የተቀመጠ ሊቀ ካህን ብለን በእግዚአብሔር ቃል ላይ ያለ እጅግ የከበረ ታላቅ እውነትን አብረን እንመለከታለን። ጌታችን ኢየሱስ ክርስቶስ በተዘጋጀለት ሥጋ ኃጢአትን አስወግዶ ሰውን ያዳነበት መንፈሳዊ ምስጢርን የሚመለከት ነው። በብሉይ ኪዳን ሊቀ ካህናቶች አይቀመጡም። ምክንያቱም ኃጢአት በየዕለቱ በእስራኤል ኅብረተሰብ ውስጥ ይመረታል። ኃጢአትን የሚያመርት ሥጋ ከሰዎች ጋር አለ እና ከዚህ የተነሳ መስዋዕቶቹ ተቋርጠው አያውቁም። እያንዳንዱ ሰው በግል፣ በቤተሰብ፣ በሀገር ደረጃ በየዓመቱ በየጊዜው መስዋዕት ይቀርባል። ለምን? ኃጢአት በእስራኤል ሕዝብ መካከል ሁልጊዜ አለ። ይህንን ኃጢአት ሊያሰራ የሚያስችል ተፈጥሮ አላቸው። የእግዚአብሔር ቃል ሲናገር እንደዚህ ይላል። ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህ በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተዉ አልነበረምን? ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና። ስለዚህ ወደ ዓለም ሲገባ ኢየሱስ ክርስቶስ ማለት ነው፣ መስዋዕትንና መባን አልወደድህም፣ ሥጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል፣ ውድ ወገኖቼ፣ ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልሁ ይላል። በብሉይ ኪዳን የክርስቶስ መንፈስ በነቢያቶች አድሮ እንዲህ ይል ነበረ። በዚህ ላይ መስዋዕትንና መባን በሙሉ የሚቃጠል መስዋዕትንም ስለ ኃጢአት የሚሰዋ መስዋዕትን አልወደድህም፣ በእርሱም ደስ አላለህም ብሎ እነዚህ እንደ ሕጉ የሚቀርቡት ናቸው። ቀጥሎ እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብሏል። ሁለተኛውን ሊያቆም የፊተኛውን ይሽራል። በዚህም ፈቃድ የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። የእግዚአብሔር ስም ለዘላለም የተባረከ ይሁን። ወገኖቼ፣ ሁልጊዜ እኔ ሳስተምር የምናገረው ነገር አለ። መገለጥ ሰባኪ ሲሰብክ አይደለም ያለው። መገለጥ ያለው መጽሐፍ ቅዱስ ውስጥ ነው። የሚነበበውንና ሰባኪው የሚያነበውን እኛ የምናነበውን ቃሉን መገለጥ የተሸከመውን ቃል በማስተዋል መገለጥ እናገኛለን እንጂ ከእግዚአብሔር ቃል ውጪ ሰባኪ መገለጥ ሊያመጣ አይችልም። አገልጋዮች፣ የቃሉ አገልጋዮች በቃሉ ውስጥ ያለውን መገለጥ ብቻ አምጪዎች ነን። ከዛ ውጪ መገለጥ የለም። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በአንድም በሌላም የሰዎችን ቋጠሮ ለመርዳት፣ ለመምከር፣ ለመምራት አይናገርም። መገለጥ የሚባል አገልግሎት የለም ማለት ሳይሆን፣ ውድ ወገኖቼ፣ መገለጥ የእግዚአብሔር ቃል መገለጥ በውስጡ ያለው መገለጥ በሃይማኖት ጉዳይ ላይ ሰውን ክርስቲያን አድርጎ መንፈሳዊ አድርጎ የእግዚአብሔር ሰው አድርጎ በክርስቶስ ኢየሱስ በሚገኘው መዳን ሰውን እግዚአብሔር ወዳሰበለት ዓላማ የሚያደርሰው መገለጥ ያለው በእግዚአብሔር ቃል ውስጥ ነው። ስለዚህ ሁልጊዜ የእግዚአብሔር ቃል ሲነበብ እግዚአብሔር ይናገራል። ሰባኪ ሲሰብክ አይደለም፣ መጽሐፍ ቅዱስ ሲነበብ እግዚአብሔር ይናገራል። ያነበብኩላችሁ የዕብራውያን መጽሐፍ የተጻፈው እንዲሰበክ አይደለም፣ ምእመኑ ፊት እንዲነበብ ነው። በቤተ ክርስቲያን እንዲነበብ ነው። በተነበበበት ጊዜ እግዚአብሔር የሚላቸውን ይሰሙ ነበር። አዎ፣ እኔና እናንተ አብራርተን ምን ማለት እንደሆነ መስበኩ ማስተማሩ ተገቢ ነው። ነገር ግን መገለጡ ግን ያለው ጽሑፍ ውስጥ ነው፣ ቃሉ ውስጥ ነው። የእግዚአብሔር ስም የተባረከ ይሁን። በዚህ ባነበብኩላችሁ ቃል መለስ እያላችሁ ብታዩት ብዙ ነገር በውስጡ አለበት። ጥቂት ጠጋ ብለን እንመልከት። የብሉይ ኪዳን መስዋዕቶችን አቅምና ውጤታቸውን በዚህ ክፍል ውስጥ እንመለከታለን። ምን እናያለን? ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን፣ በሌላ አባባል ያ ሊመጣ ያለውን ትክክለኛ መልኩን የያዘ አይደለም፣ እውነተኛ አምሳሉ አይደለም ነው የሚለው። እውነተኛ አምሳል ሳይሆን የነገር ጥላ ነውና ይላል። ስለዚህ በብሉይ ኪዳን የነበረው በሕጉና በሕጉ ስር ያሉት ስርዓቶች በሙሉ የነገር ጥላነት እንዳላቸው እንጂ አካልን እንዳልሆኑ፣ እውነተኛውን አካል እንደማያሳዩ ይናገራል። ስለዚህም ይላል በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም ይላል። ዕብራውያን 10:1 ላይ ይህንን ትመለከታላችሁ ወንድሞቼና እህቶቼ። በሌላ አባባል ውድ ወገኖቼ፣ ሰዎች በብሉይ ኪዳን ባቀረቡት መስዋዕት ኃጢአትን ከማቅረብ ለኃጢአታቸው መስዋዕት ከማቅረብ የሚያስቀር መስዋዕት አይደለም የሚያቀርቡት። ያቀረቧቸው መስዋዕቶች ሁሉ ነገ መስዋዕት አቅራቢ ከመሆን ፍጹም አድርጓቸው በቃ አንተ በዚህ መስዋዕት ጨርሰሃል አይባሉም። አያችሁት? እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተዉ አልነበረምን ይላል። ስለዚህ ሁልጊዜ መስዋዕት የሚያቀርቡበት ምክንያት ፍጹም ስላላደረጋቸው፣ ትላንት ያቀረቡት ቀደም ብሎ ያቀረቡት መስዋዕት ሁሉ ፍጹም ስላላደረጋቸው በየጊዜው ያቀርባሉ። በተለያዩ ጊዜያቶች ያቀረቧቸው መስዋዕቶች ሁሉ ወደፊት መስዋዕት ከማቅረብ የሚያስቀር አልነበረም። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና መስዋዕቶቹ ኃጢአት አስወጋጆች አልነበሩም። የዓለምን ኃጢአት የሚያስወግድ በግ የእግዚአብሔር በግ የተባለ ኢየሱስ ጌታ ብቻ ነው። ክብር ምስጋና ለስሙ ይሁን። በዕብራውያን 10:11 ላይ ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል ይላል። ሊቀመጥ አይችልም። ሁልጊዜ ቆሟል። ለምን? ዛሬ ያቀረበው ነገ ያቀርበዋል። የተቀመጡ ሊቀ ካህኖች አልነበሩም። በየጊዜው ኃጢአት ይመረታል። ኦ ክብር ምስጋና ለእግዚአብሔር ይሁን። የብሉይ ኪዳን መስዋዕቶችን እግዚአብሔር ሊያስደስቱት ያልቻሉት ለምንድን ነው? እንዴት ነው እግዚአብሔር ደስ ሊሰኝባቸው ያልቻለው? በእነርሱ ደስ አላለህም ይላል። ስለዚህ እግዚአብሔር በቀረቡት መስዋዕቶች ደስተኛ አልነበረም። ሚስጥሩ ምንድን ነው? መስዋዕቶቹ ኃጢአትን ሊያስወግዱ አለመቻላቸው እንደሆነ እንመለከታለን። ምን ማለት ነው ይሄ ማለት? ውድ ወገኖቼ፣ ኢየሱስ ክርስቶስ እኛን ያዳነውን ማዳን በጥልቀት እንድታውቁ ልብ ብላችሁ ስሙ የምነግራችሁን ነገር። መስዋዕቶቹ ኃጢአትን ማስወገድ ያልቻሉት ኃጢአት ከሚያሰራው ኃጢአት፣ ኃጢአት ከሚያሰራው፣ በሌላ አባባል ኃጢአተኛ ባህሪያቸው ከሚያሰራው ኃጢአት የሚያድን ሳይሆን፣ ተመልከቱ፣ ኃጢአት ላሰራው ኃጢአት የሚቀርቡ በመሆናቸው ነው። ኃጢአተኛነታቸው ላሰራቸው ኃጢአት የሚቀርቡ ነው። ለተሰሩ ኃጢአት እግዚአብሔር የብሉይ ኪዳን መስዋዕቶች ሊያስወግዱ ያልቻሉትን ኃጢአት ለማስወገድ የመረጠው መንገድ ለክርስቶስ ባዘጋጀለት ሥጋ በሚቀርበው መስዋዕት ነበር። ስለዚህ መስዋዕቶቹ ኃጢአትን ማስወገድ ያልቻሉበት ምስጢር ሊገባን ይገባል። ኃጢአተኛ ባህሪን አስወጋጅ አይደሉም። ለኃጢአተኛ ተፈጥሮ የቀረቡ መስዋዕቶች አልነበሩም። መስዋዕቶቹ ኃጢአተኛው ለሰራው ኃጢአት ብቻ የሚቀርቡ ነበሩ። ስለዚህ ኃጢአተኛውን ኃጢአት ከመስራት የሚያድኑ አልነበሩም። ስለዚህ ኃጢአተኛው ኃጢአት ከመስራት ስለማይድን በየጊዜው ኃጢአት መስራት ስላለ መስዋዕቶቹ ሊቋረጡ አይገባም። እግዚአብሔርም የብሉይ መስዋዕቶች ሊያስወግዱ ያልቻሉትን ኃጢአት ለማስወገድ የመረጠው መንገድ ለክርስቶስ ባዘጋጀለት ሥጋ በሚቀርበው መስዋዕት ነበር። ሥጋን ግን አዘጋጀህልኝ ይላል። ስለ ኃጢአት በሚቀርበው መስዋዕት ደስተኛ ያልነበረው እግዚአብሔር አቅራቢዎቹን ፍጹም ሊያደርግ ያልቻለውን መስዋዕት ደስ ያልተሰኘው እግዚአብሔር ለልጁ ሥጋን አዘጋጀ። ሚስጥሩ ምንድን ነው? ይህን አብረን እንመልከት። መስዋዕቶቹ ለተሰራ ኃጢአት የሚቀርቡ ነበሩ። ሰውን ኃጢአት ከመስራት የሚያድኑ አልነበሩ። ውድ ወገኖቼ ይህንን ልብ ብላችሁ ልታስቡ ይገባል። ለጌታችን ለኢየሱስ ክርስቶስ ሥጋ ለምን ተዘጋጀለት? ለምንድን ነው የተዘጋጀለት? ሚስጥሩ ምንድን ነው? እነዚህ እግዚአብሔርን ደስ ያላሰኙ መስዋዕቶች፣ ሰውን ፍጹም ማድረግ ያልቻሉ መስዋዕቶች፣ ውድ ወገኖቼ በጥላነት የቀረቡ መስዋዕቶች፣ ውድ ወገኖቼ እግዚአብሔር ደስ ያልተሰኘባቸው፣ ሰዎችም ፍጹም ያልሆኑባቸው በክርስቶስ መስዋዕት መፍትሄ ያገኛሉ። ጉድለታቸው ሁሉ መፍትሄ ያገኛል። ስለዚህ ለጌታችን ለኢየሱስ ክርስቶስ የተዘጋጀለት ሥጋ ሚስጥሩን ማወቅ አለብን። ዕዳ ተከፈለ ብለን ብቻ ድፍን የሆነ ወንጌል አይደለም መስማት ያለብን። ሚስጥሩን ፈልቅቀን ማወቅ አለብን። እግዚአብሔር ለልጁ ሥጋን ያዘጋጀበት ትልቁ ሚስጥርና ምክንያት ምን እንደሆነ መጠየቅ አለብን። ውድ የእግዚአብሔር ቤተሰቦች አዳምጡ፣ አስተውሉ። ኢየሱስ በተዘጋጀለት ሥጋ ምን እንደሚያደርግ በነቢያት ባደረው መንፈሱ የተናገራቸውን ሐሳቦች እንከልሳቸው። መስዋዕትንና መባን አልወደድህም፣ ሥጋን ግን አዘጋጀህልኝ። ኢየሱስ ክርስቶስ የተዘጋጀለት ሥጋ የተዘጋጀበት ምክንያት እግዚአብሔር ደስ ያልተሰኘባቸው እነዚያ የብሉይ ኪዳን መስዋዕቶች፣ መባዎች በሙሉ እግዚአብሔርን ስላላስደሰቱት አንድ ጊዜና ለመጨረሻ አባቱ የሚረካበትን ደስተኛ የሚሆንበትን ነገር ሊያደርግ ነው። በእርሱ ደስ የሚለኝ የምወደው ልጅ የሚለውን ልጁን ሥጋ አዘጋጅቶለት አመጣልን። የዘላለም ስሙ ለዘላለም የተባረከ ይሁን። እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ፣ ይሄ በብሉይ ኪዳን ቀደም ብሎም የተነገረ ነበረ። እግዚአብሔር በሙከራ አልነበረም ሕጉንና በሕጉ የሚቀርቡ መስዋዕትና መባዎችን ያዘጋጀው። ነገር ግን በጥላነት ክርስቶስ እስኪመጣ የእስራኤልን ሕዝብ ለማዘጋጀት የቀረቡ ነበሩ። ስለዚህ ስለ ክርስቶስ ቀደም ብሎ ተነግሯል። በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አለ። ፈቃዱን የሚያደርገው በምንድን ነው? በተዘጋጀለት ሥጋ። በዚያ በተዘጋጀለት ሥጋ እግዚአብሔር ደስ የሚሰኝበትን ፈቃዱን ሊያደርግ መጥቻለሁ አለ። ምንድን ነው መጥቶ የሰራው? እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ስላለ ይህንን ምስጢር ልብ በሉ። በዚህ ፈቃድ የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። ምን አይነት አቀራረብ ነው? የቀረበበት ምስጢሩ ምን ቢሆን ነው? አንድ ጊዜ ፈጽሞ በማቅረብ የተቀደስ ነው። ምስጢሩ ምንድን ነው? እንዴት ነው ይሄ ሊሆን የቻለው? ውድ ወገኖቼ ይህን እንድትረዱ ነው ዛሬ ያለኝ የኔ ሸክም። ኢየሱስ ክርስቶስ ጌታችን የተዘጋጀለትን ሥጋ የተገኘው በዛ ሥጋ የተገኘው ውጤት ምንድን ነው? የተገኘው ውጤት ሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። የተዘጋጀለት ሥጋ በነገር ሁሉ እኛን የመሰለበት ሥጋ ነው። ማርያም የአዳም ልጅ ነች። ውድ ወገኖቼ የአብርሃምን ዘር ነው የያዘው። በነገር ሁሉ ወንድሞቹን የመሰለበት፣ እኔና እናንተ በሞት ፍርሃት የምንታሰርበትን የሚሞተውን ሥጋ ነው ገንዘቡ ያደረገው። ገንዘቡ ባደረገው በዚህ ሥጋ ኢየሱስ ክርስቶስ ምን አደረገ? መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና ከኃጢአት የሚለይ ሞት ሞተ። ብዙ ሰዎች ኢየሱስ ዕዳ ከፋይ ብቻ እንደሆነ አድርገው ነው የሚያዩት። ከኃጢአት የሚለይ ሞት ኢየሱስ ሞቷል። እደግምላችኋለሁ ወገኖቼ፣ ኢየሱስ ክርስቶስ ከሰራነው ኃጢአት ብቻ የሚያድን አይደለም። እሱማ የብሉይ ኪዳን መስዋዕትም አድርገዋል። ነገር ግን ኢየሱስ ከኃጢአት የሚለይ ሞት ሞቷል። በዚህ በምንመለከተው በእግዚአብሔር ቃል ውስጥ የምታዩት አያችሁት፣ መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና፣ ለኃጢአት ሞቷል የሚለውን ልብ ብላችሁ ተመልከቱት ወገኖቼ። ለኃጢአት ሞቷልና የእግዚአብሔር ቃል ነው የሚለው። ለኃጢአት ስለሞተ በሕይወት መኖርን ግን ለእግዚአብሔር ይኖራል። ለእግዚአብሔር ይኖራል። ከኃጢአት የሚለየው ሞቱ አንዴና ለመጨረሻ ፍጹም ሞት ስለሆነ መኖርን ግን ለእግዚአብሔር ይኖራል። የጌታ ኢየሱስ ክርስቶስ ሞት ዕዳ መክፈያ ብቻ አይደለም፣ ከኃጢአት መለያያም ነው። ዛሬ ቤተ ክርስቲያን ይህንን በቅጡ ባለመስበኳ፣ አማኞች ይህንን ምስጢር እንዲረዱ ባለመደረጉ፣ ውድ ወገኖቼ ብዙ መንፈሳዊ ጉድለትና ኪሳራ አለ። የክርስቶስ ሞት ከኃጢአት የተከፈለልን ከሰራነው ኃጢአት፣ ኃጢአተኛ በመሆናችን ከሚመጣ ኩነኔ የዳንበት ብቻ አይደለም፣ ከኃጢአት የምንለያይበትም ነው። የዘላለም ስሙ ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ የእኛን ሥጋ ገንዘቡ አድርጎ ውድ ወገኖቼ የእርሱን ለእኛ ሊያደርግልን የእኛን የራሱ አደረገ። የኛ ውድ ወገኖቼ የእኛን ሥጋ በመውሰድ የእኛ ነገር የእርሱ ስለሆነ የእኛን ሞት ሞተ። እኛ ሞተን የምንቀረውን ሞት በትንሣኤ ሊሰጠን በራሱ ሕይወት እኔ ሕይወት ነኝ ስላለ እንደ ስንዴ ቅንጣት ተዘርቶ የሚበቅል እውነተኛ ስንዴ እሱ ብቻ ስለነበረ በሚሞተው ስጋችን ውስጥ ውድ ወገኖቼ የእኛን ኃጢአት የእኛን ስጋ ከኃጢአት ለይቶ ስጋዊ አፈር ነህና ወደ አፈር ትመለሳለህ የተባለውን እንዳይመለስ በትንሣኤ ሕይወት ኃይል መንፈሳዊ አድርጎ ለውጦት በክብር አስነሳው። ስለዚህ ኢየሱስ በሞተበት ጊዜ ለኃጢአት ሞተ። ማንም ለኃጢአት የሚሞት ከሰው ልጆች መካከል የለም። ማንም ከሰው ልጆች መካከል ኢየሱስ እንደ ሞተ የሚሞት የለም። ለኃጢአት ባይሞት ኖሮ ኢየሱስ ክርስቶስ ከሰይጣን ያድነንም። ኢየሱስ ክርስቶስ ጌታችን የዚህ ዓለም ገዢ ወደ ውጭ ይጣላል አለ ከመሞቱ በፊት። በእኔ ዘንድ አንዳች የለውም። ዲያብሎስ የእኔ የሚለው ነገር ሳይኖርበት የሞተ ከስጋም ከኃጢአትም ከዓለምም ሁሉ ተለይቶ ለኃጢአት የሞተ ብቸኛ መስዋዕት ኢየሱስ ጌታ ብቻ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ከሞት ሲነሳ ውድ ወገኖቼ ያ አፈር ነህና ወደ አፈር ትመለሳለህ የተባለውን ከአፈር የተበጀውን ለሰማያዊ ሕይወት የሚበቃ አድርጎ በትንሣኤ ሕይወት ኃይል መንፈሳዊና ሰማያዊ አድርጎ አስነሳ። የእሱ መስዋዕት ያስገኘው ውጤት ትንሣኤ የሚባለው ኢየሱስ ከብሮ በአባቱ ቀኝ የተቀመጠበት የትንሣኤ ሕይወት ለመገኘት ሚስጥሩ የሞቱ ጥራት፣ የሞቱ ንጽሕና፣ የሞቱ ክቡርነት፣ የሞቱ ኃይል ነው። ዲያብሎስን ድል የነሳው በሞቱ ነው። የጌታ ኢየሱስ ክርስቶስ ሞት ውድ ወገኖቼ ብዙ ሰዎች በዚህ ላይ ብዙ ስህተት ትምህርት ሲያስተምሩ ይሰማል። ነገር ግን ውድ ወገኖቼ በሞት ላይ ስልጣን ያለውን በሞት ሽሯል ኢየሱስ። እኛ ባለመታዘዝ የምንሞተውን ሞት፣ በበደል የምንሞተውን ሞት ከኃጢአት በሚለይ ሞት ኢየሱስ ክርስቶስ ሞታችንን እግዚአብሔር ደስ በሚሰኝበት፣ አያችሁት? እግዚአብሔርን ባለመታዘዝ በደል በመበደል የምንሞተውን ሞት ኢየሱስ ክርስቶስ እኛ ከእግዚአብሔር ተለይተን ወደ ሰይጣን ያደላንበትን፣ ወደ ዓለም ያደላንበትን፣ ለፍጡራዊ ማንነት የተሰጠንበትን ሞት፣ በበደል የነገሰብንን ሞት ኢየሱስ ክርስቶስ ከሰይጣንም ከዓለምም ከስጋም ከኃጢአትም ተለይቶ ስለሞተ እግዚአብሔር ደስ ተሰኝቶ እግዚአብሔር ሁሉ በሁሉ እንዲሆን በክብር ያንን የኔና የናንተን ማንነት ኢየሱስ ገንዘቡ ያደረገውን በማይሞት ሕይወት ኃይል አስነሳው። የዘላለም ስሙ ለዘላለም የተባረከ ይሁን።
አሜን ሃሌሉያ።
ውድ ወገኖቼ አስተውሉ። ይሄ እጅግ በጣም ትልቅ ትልቅ ምስጢር ነው። ኢየሱስ ክርስቶስ ጌታችን የተዘጋጀለትን ሥጋ በማቅረቡ እኛ የምናገኘው ነገር ምንድን ነው? ተመልከቱ ውድ ወገኖቼ፣ ጸጋ ማለት እዚህ ውስጥ ነው ያለው። በረከት ማለት እዚህ ውስጥ ነው። እንዲሁ አያችሁት፣ መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል የተባለው ለኢየሱስ ብቻ አይደለም። እንዲሁ እናንተ ደግሞ ለምን ይሄ ሞት ለእናንተ ነው፣ ይሄ ትንሣኤ ለእናንተ ነው። እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ኢየሱስን በማመን የዳኑ አማኞች በሙሉ ለኃጢአት ሞተው በክርስቶስ ሆነው ለእግዚአብሔር ይኖራሉ። ዛሬ በተዘቀዘቀ ወንጌል፣ በተሸቀጠ ወንጌል፣ በመነገጃ ወንጌል፣ ቅድስና በማያመጣ ለእግዚአብሔር በማያኖር ወንጌል፣ ሃይማኖት በጨቀየበት በዚህ ዘመን እውነት ማለት ምን እንደሆነ ተመልከቱ ወገኖች። ኢየሱስ የሞተው እኛ ለእግዚአብሔር እንድንኖር እንጂ እግዚአብሔር ለእኛ እንዲኖርልን አይደለም። ኃጢአት ምንድን ነው? ፍጡር ከተፈጠረበት ለእግዚአብሔር ለክብሩ ሊኖር ከተፈጠረበት ዓላማ ወጥቶ ራሱን እንደ እግዚአብሔር በማድረግ ላየው፣ ለተሰማው፣ ለተመኘው ነገር ለፍጥረታዊ ማንነቱ አልፎ የተሰጠበት የህይወት ውጤት ነው ኃጢአት። ኢየሱስ ጌታ ማዳን ምንድን ነው? እኛን ወደ ተፈጠርንበት ዓላማ እግዚአብሔር ለክብሩ ወደ ፈጠረን ለእግዚአብሔር ወደምንኖርበት ሊመልሰን ነው ወገኖቼ፣ ባለንበት ሊያስቀረን አይደለም። ስለዚህ የእሱ ሞት ውድ ወገኖቼ ከኃጢአት የሚለይ ለእግዚአብሔር የሚያኖር ትንሣኤ ሕይወትን ያስገኘ ነው። የእግዚአብሔር ስም የተባረከ ይሁን። እኛም ደግሞ እንዲህ እንድናምን ነው የተደረግነው። ይህ ሰፊ ምስጢር ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ጳውሎስ ብቻ አይደለም ይህን የሚናገረው፣ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። ኢየሱስ የሞተልን ውድ ወገኖቼ በስጋዊ ሕይወት የሚያኖር ጸጋ ሊሰጠን አይደለም። ከስጋዊ ሕይወት የሚያወጣ የሞቱን ኃይል ነው የሰጠን። መንፈሳዊ አድርጎ ሊያኖረን የሚችል የትንሣኤ ሕይወት ኃይል የሆነው መንፈስ ቅዱስን የሰጠን፣ መንፈሳዊያን ሊያደርገን ነው፣ ለእግዚአብሔር ሊያኖረን የተሰጠን። ኢየሱስ የሞተልን ለዚህ ነው። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። ጌታችን የተዘጋጀለትን ስጋ በመስቀል ላይ በማቅረቡ ኃጢአተኛውን ከኃጢአት ለይቶ ለጽድቅ እንዲኖር የሚያደርግ መስዋዕት እንዳቀረበ ይታያል። ኃጢአተኛውን ከኃጢአት ለየው። ወገኖቼ ሁላችን ኃጢአተኞች የሆንነው በአንድ ሰው በአዳም ነው። በአንድ ሰው በአዳም ነው። ምንም እንኳን አዳም ኃጢአት ከሰራ በኋላ ብዙዎች ሚሊዮኖች ብንሆንም ኃጢአት በአንድ ሰው ነው ወደ ዓለም የገባው። መፍትሄውም በአንድ ሰው በኢየሱስ ክርስቶስ ነው። አዳም ፍጡር ነው፣ ኢየሱስ አምላክ ነው። ስለዚህ በጌታ በኢየሱስ ክርስቶስ የመጣው መዳን ከአዳም ውድቀት ይልቅ የበለጠ ነው። ውድ ወገኖች የጌታ ኢየሱስ ክርስቶስ ጽድቅ ምን ያህል ታላቅ እንደሆነ ሮሜ 5ን ቁጭ ብላችሁ አንብቡት። ሮሜን መጽሐፍ ሳስተምር ሮሜ 5ን እያነበብኩ ነው፣ እየሰበክኩ አይደለም። ጆሮ ያለው ይስማ እያልኩ ነው የማነበው። ሮሜ 5 እያነበብኩ ነው፣ እየሰበክኩ አይደለም። Please አዳምጡ ነው የምለው። ቁጭ ብላችሁ አንብቡት የጸጋውን ባለጠግነት። የእግዚአብሔር ስም የተባረከ ይሁን። ስለዚህ ጌታችን የተዘጋጀለትን ስጋ በመስቀል ላይ በማቅረቡ ኃጢአተኛውን ከኃጢአት ለይቶ ለጽድቅ እንዲኖር የሚያደርግ መስዋዕት እንዳቀረበ ይታያል። ጌታ ኢየሱስ ለኃጢአት ሞቶ ለጽድቅ መኖርን ያስገኘበት መንፈሳዊ ሚስጥሩ ምንድን ነው? ምንድን ነው ሚስጥሩ? ውድ ወገኖቼ ይህን ቃል ልብ ብላችሁ ተመልከቱት። ከስጋ የተነሳ ስለደከመ፣ መገለጥ በእግዚአብሔር ቃል ውስጥ ነው ወገኖቼ። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ። ይሄ ክፍል የሚናገረውን ታላቅ እውነት ወገኖቼ ቤተ ክርስቲያን በምላሷ የላሰችውም አይመስለኝም። ሁኔታዎችን ሳይ እኔ ስመለከተው የላስ ነው አይመስለኝም። እንኳን የጠገብነው የተመገብነው ትታችሁ በዚህ ብዙ ጸጋ ብዙ ምስጢር አለ። ልብ በሉ። ሕግ ያልቻለውን እግዚአብሔር አደረገው ነው የሚለን ይሄ ክፍል። ሕግ ያልቻለውን እግዚአብሔር አደረገው ይላል። ምንድን ነው እግዚአብሔር ያደረገው? እግዚአብሔር ያደረገው ምንድን ነው? ሕግ ሰውን መንፈሳዊ ማድረግ አልቻለም። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን ይላል። ሮሜ ምዕራፍ 8 ላይ ነው ይሄ ክፍል ያለው። ሕግ ሰውን መንፈሳዊ ማድረግ አልቻለም። ለምን? ሕግ መንፈሳዊ ነው፣ ሰው ስጋዊ ነው። ያላቻ ጋብቻ ነው። መንፈሳዊና ስጋዊ ሰዎች ናቸው አብረን ያለ ነው። ሕጉ ጻድቅ ነው፣ ቅዱስ ነው። ሰው ግን ስጋዊና ምድራዊ ነው። መንፈሳዊው ስጋዊውን ያዛል፣ ስጋዊው ያለውን ነው የሚሰጠው። የስጋ ስራ ነው የሚሰራው። ሕጉ ደግሞ ጻድቅ ነው፣ ቅዱስ ነው። በዚህ መንፈሳዊ በሆነ ጻድቅና ቅዱስ ሕግ ስር የሚኖር ስጋዊና ምድራዊ ሰው ኩነኔ ነው፣ የኩነኔ ሕይወት ነው። ስለዚህ ሰው በሕግ አማካይነት መንፈሳዊ መሆን አልቻለም። ሕግ ሰውን መንፈሳዊ ማድረግ ያቃተው ከምን የተነሳ ነው? ከስጋ የተነሳ። ያነበብኩላችሁ ቃል ሮሜ 8 ላይ ምንድን ነው የሚለው? ከስጋ የተነሳ ስለደከመ ለሕግ ያልተቻለውን። ማን የደከመው? ሕግ። ምንድን ነው ያደከመው? ስጋ ደከመው። በምን ምክንያት? ሰው ባለው ይሰለፋል። ስጋ ስጋ ነው። ስጋን መንፈሳዊ የሚያደርግ መንፈሳዊ principle የለም፣ ሕግ የለም። ውድ ወገኖቼ መባ የለም፣ መስዋዕት የለም። ስጋን መንፈሳዊ ማድረግ አይቻልም። ክብር ለእግዚአብሔር ይሁን። ሕግ ያልቻለውን ማን አረገ ይለናል? እግዚአብሔር አድርጓል። ሃሌሉያ። ሕግ ያልቻለውን፣ መስዋዕት ያልቻለውን፣ መባ ያልቻለውን፣ ሕግ በትእዛዙ፣ በምክሩ፣ በተግሳጹ፣ በቁጣው ያልቻለውን እግዚአብሔር አድርጓል። ኦ ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ሕግ ያልቻለውን ያደረገው እንዴት ነው ብትሉ ልጁን በኃጢአተኛ ሥጋ ምሳሌ ልኮ ነው ያደረገው። ኢየሱስን ልኮ የብሉይ ኪዳን ሕግ በሕጉ ስር ያሉት ስርዓቶች ሁሉ ሰውን ፍጹም ማድረግ ያልቻሉትን ልጁን ልኮ አድርጓል። ምንድን ነው ያደረገው? ምንድን ነው ያደረገው? እግዚአብሔር ልጁን በኃጢአተኛ ሥጋ ምሳሌ ልኮ ያደረገው ኃጢአትን በሥጋ ኮነነው። ይሄ ጥልቅ እጅግ በጣም important የሆነ መሰረታዊ ትምህርት ነው። ኃጢአትን በሥጋ ኮነነ። ቤታችሁ carpet ቢኖራችሁ ሰው በላዩ ላይ በመረማመዱ ብዛት አቧራ አቧራ ቢል ምን ታረጋላችሁ? Vacuum ታረጉታላችሁ። Vacuum አርጋችሁ ሽታው አልወጣ ብሎ ቢላችሁ አለ አይደለም፣ ከሱቅ ተከራይታችሁ ሻምፑ ታረጉታላችሁ፣ ታጥቡታላችሁ።
በ carpet ማጠቢያ ታጥቡታላችሁ። እንደዛም አድርጋችሁ ሽታው አልወጣ ብሎ ቢላችሁ ምን ታረጋላችሁ? እንደዛ አድርጋችሁ አልወጣ ቢላችሁ professional shampoo የሚያደርጉ ትጠራላችሁ። ያም ሆኖ ሽታው አልወጣ ብሎ ቢል ምን ታደርጋላችሁ? Carpet ኡን ከነ ሽታው ታወጡታላችሁ። እግዚአብሔር በስጋችን ተስፋ ቆርጧል። እግዚአብሔር ስጋን በምክር፣ በዝክር፣ በትምህርት፣ በምንም አይነት ስጋን መንፈሳዊ ማድረግ እንደማይቻል እግዚአብሔር ወስኗል። ስጋ ስጋ ነው። መወለድ በዳግም ልደት እንጂ ስጋን በመምከር በመስከር አይደለም። ስለዚህ ኃጢአትን በስጋ ኮነነ። ምን ማለት ነው? Carpet ውስጥ ያለውን ሽታ ለብቻ ማውጣት አልቻልንም። በ vacuum ሞከርን አልቻልንም። በሻምፑ ሞከርን አልቻልንም። በ professional shampoo ሞከርን አልቻልንም። ምን እናድርግ? ግማቱ ሽታው ማውጣት ያልቻልነው ከነ carpet ኡ። እግዚአብሔር በክርስቶስ ኢየሱስ ኃጢአትን በስጋ ኮነነ ሲል በስጋ መኖርን የሚያስቀር ሞት ነው የሞተው ኢየሱስ። ክብር ለእግዚአብሔር ይሁን። በስጋዊነት የሚያኖር መዳን አይደለም ያመጣው፣ ከስጋዊነት የሚያወጣ መዳን ያመጣው። የዘላለም ስሙ ለዘላለም የተባረከ ይሁን። ኃጢአትን በስጋ መኮነን ማለት ምን ማለት ነው? ኃጢአትን በስጋ መኮነን ማለት ሚስጥሩን ማወቅ አለብን። በኃጢአት ላይ የተደረገ ፍርድን ያሳያል። ኃጢአት የተፈረደበት በስጋ ነው። ኃጢአትን በስጋ የተፈረደበት በስጋ መኖርን በሚያስቀረው መስዋዕት ነው። ክብር ለእግዚአብሔር ይሁን። ኃጢአታችንን ለብቻው ሐኪሞች ከሰው ደም እንደሚያወጡ፣ sample እንደሚያወጡ፣ ከሰዎች ውስጥ መግል እንደሚያወጡ፣ በ syringe እንደሚጎትቱ አይደለም ከኛ ውስጥ ኃጢአትን ያወጣው። ኃጢአትን ከስጋ መለየት የሚችል ማንም የለም። ስለዚህ ኃጢአትን እግዚአብሔር በስጋ ያለውን ኮነነው፣ ፈረደበት። ክብር ለእግዚአብሔር ይሁን። ኃጢአት በስጋ ለመኮነን ለምን ተኮነነ? ይኸው ሮሜ 8 ምን እንደሚል ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው፣ ለእግዚአብሔር ሕግ አይገዛም፣ መገዛትም ተስኖታል። በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። እግዚአብሔር ይህን ስጋ ሊለውጥ የሚችል አስተምሮ ወይም በተለያዩ አይነት መንፈሳዊ ዘዴዎች እንዲለወጥም አልፈለገም። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የክርስትና ሕይወት ከስጋ የሚያወጣ በመንፈስ የሚያኖር ሕይወት እንጂ በስጋ ሕይወት የሚያኖር አይደለም። ዳግመኛ የተወለድንበት ሕይወት ከስጋ ጋር የሚጣላ ስጋ ጠበኛው የሆነ ሕይወት ነው የተሰጠን። አማኞች ይህን ልናቅ ይገባል። ኢየሱስ ከስጋ ሊያድነን መጥቷል። በብሉይ ኪዳን ኃጢአት እያመረተ አላደለም፣ በሕግ ስር መኖር እያቃተው ሕጉም መንፈሳዊ ሊያደርገው ያልቻለውን ስጋ በመስዋዕትነት ሊለውጠው አልቻሉም እስራኤላውያን። እግዚአብሔርም ደስ አልተሰኝም። አሁን ግን የመጣው መስዋዕት ምንድን ነው? ኃጢአትን በስጋ የሚኮንን። በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም። በስጋ መኖርን ያስቀረ ነው። በስጋ ያሉት የሚባሉት ዳግም የተወለዱት አይደሉም። ዳግም ተወልደው ከዛ ወጥተዋል። አዲስ ሕይወት ተሰጥቷቸዋል። ይህ ስጋ ጌታ ኢየሱስ ሲመጣ ይለወጣል። አሁን በዚህ ስጋ ውስጥ ግን እኔና እናንተ በዳግም ልደት የእግዚአብሔር ልጆች ነን። ይሄ ራሱን የቻለ ትምህርት ነው፣ ሰፊ ትምህርት ነው። ክብር ለእግዚአብሔር ይሁን። ስለዚህ ኃጢአት በስጋ ለምን ተኮነነ? ከኃጢአት መዳን ከስጋ መዳንን ያመጣል። ከኃጢአት መዳን ከስጋ መዳንን ያመጣል። ውድ ወገኖቼ አዳምጡኝ፣ አዳምጡኝ። ጸጋ ለስጋዊ ሕይወት አይሰጥም። ጸጋ ለስጋዊ ሕይወት አይሰጥም። የጌታ ኢየሱስ ክርስቶስ ጸጋ ከመንፈስህ ጋር ይሁን ነው። ለመንፈሳዊ ሕይወት ነው ጸጋ። ለስጋዊ ሕይወት ጸጋን መጠቀም ወይም እንደሚኖር ማሰብ የተዘቀዘቀ ወንጌል ከማመን የተነሳ የሚመጣ አጉል የሆነ እምነትና ትምህርት ላይ የተመሰረተ ነው። ስለዚህ ጸጋ ለመንፈሳዊ ሕይወት ነው። ከኃጢአት መዳን ከስጋ መዳንን ያመጣል። የእግዚአብሔር ስም የተባረከ ይሁን። ስጋ የኃጢአት ማደሪያ ነው። መጽሐፍ ቅዱስ እንደሚነግረን ስጋን ከኃጢአት መለየት አይቻልም። ስጋ ለእግዚአብሔር ጠበኛ ነው። ስጋ ለእግዚአብሔር ሕግ አይገዛም፣ መገዛትም የተሳነው ነው። ስለዚህ የአዲስ ኪዳኑ ሊቀ ካህን የተቀመጠ ካህን የሆነው እንዴት ነው? የተቀመጠው ሊቀ ካህን እግዚአብሔር ቃል እንደሚነግረን በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። የጌታ ኢየሱስ ክርስቶስ ስጋ ለኃጢአት የሞተው ስጋ፣ ኢየሱስ ዕዳችንን የከፈለበት፣ ሰይጣንን በሞቱ የሻረበት፣ ለእግዚአብሔር በንጽህና ቀርቦ እግዚአብሔር በሕይወቱ ኃይል በክብሩ ያንን ስጋ መንፈሳዊና ሰማያዊ አድርጎ ለውጦት አስነስቶታል። ስሙ ለዘላለም እየተባረከ ይሁን። ሊቀ ካህናት ሁሉ ዕለት ዕለት እያገለገለ የብሉይ ኪዳን ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። ኢየሱስስ እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ጠላቶቹ የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። የኔና የእናንተ ሊቀ ካህን የተቀመጠው ሊቀ ካህን ኢየሱስ ክርስቶስ ጌታችን፣ ውድ ወገኖቼ እንዴት እንዳዳነን እንድትረዱ በዚህ በትንሣኤ ጊዜ የጌታን ነገር እንድታስቡ ነው ይህንን ያካፈልኳችሁ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ በዚህ ቃል እነዚህን ወገኖቼን አንጻቸው። በዚህ ቃል አይምሯቸውን ማርክ። በዚህ ቃል እግዚአብሔር ሆይ ልባቸውን ደግፍ። በዚህ ቃል እግዚአብሔር ሆይ ምክርህና ሰማያዊ ሐሳብህ ይጠጋቸው። ክብር ምስጋና ለስም ይሁን፣ በኢየሱስ ክርስቶስ ስም አሜን። ጨርሻለሁ።